السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ የገነት ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ያለው ባላህ ፈቃድ ዞረን በሌላ ጊዜ በሌላ ቪዲዮ በተለየ መልክ ተገናኘን። አልሐምዱሊላህ ወለከል ሐምዱ ያ ረቢ። አላህ ለዚህ ቀን ለዚህ ሰዓት ስላደረሰኝ አልሐምዱሊላህ። ሁላችሁም እድሜያችሁ ረዥም አርግቶ በአላህ ፈቃድ ለዚህ ጊዜ ደርሳችሁ ቪዲዮ ለምትከታተሉ ሁሉ አልሐምዱሊላህ እንኳን ለዚህ ሰዓትና ቀን አደረሳችሁ እላለሁ። ምክንያቱም በየሰዓቱ በየቀኑ ሰው ከኛ ጎን እየሞተ ታሞ እየተኛ እናያለን። እኛ ደግሞ ጤነኛ ሆነን በመንቀሳቀሳችን ራሱ አልሐምዱሊላህ ብለን መኖር አለብን። ብዙ ያጣነው ነገር ቢኖርም ብዙ ነገር አለን። አልሐምዱሊላህ ሰው ጤነኛ መሆን ትልቅ ነገር ነው። ያጣነው ነገር ስናስብ ያለንን ነገር ማሰቡ ትልቅ ነገር ነው። ጤነኛ መሆናችን በቂ ነው። ሁሉ ነገር ይደረስበታል። የሰው ልጅ መቼም ያሰበ ነገር ተሟልቶ ስለማያውቅ ባለው ነገር አልሐምዱሊላህ ሁሉም ነገር ጤና ካለ ይደረሳል ለማለት ነው። እና ዛሬ ይዤ የመጣሁት ርዕሴ የእኛ ነገር በጣም ከባድ ነው። አንዳንዴ ሰዎቹ ለካ ወዶ አይደለም ፖለቲከኛ ሆነው የቀሩት እና ሳትፈልጉ የሆነ ገብታችሁ የምትጨማለቁበት ጊዜ አለ። ብዙውን ጊዜ እንደዚህ አይነት ላይ ያለመናገር እርቃለሁ። እኔ እንደዚህ አይነት ነገር ውስጥ የለሁበትም ምናምን እላለሁ። ግን ደግሞ የሀገር ጉዳይ ሲሆን የሆነ አይቶ ዝም ማለት በጣም ከባድ ሲሆን ነው። አሁን አሁን ገና ገባኝ። ፖለቲከኞቹ ለምንድን ነው እንደዚህ ፖለቲከኛ ሆነው ሀገር የማያጨማልቁት፣ እንደዚህ የመሆኑት፣ ዝም አይሉም እንደ ምናምን የሚባለው ነገር እያዩ ስለማያማቸው ነው እንደዚህ አይነት ነገር ውስጥ ገብቶ መውጣት ያቃታቸው ስመስለኝ አሁን ላይ ስገምት። ምክንያቱም እኔ ብዙም ጊዜ አብሶ ለ4 ዓመታት ስለ ሀገሬም ሆነ ስለ ብሔርም ሆነ ስለ ምናምን በጣም ርቄ ነበር። ግን ርቆ ይሄን ነገር መተው አይቻልም። ምክንያቱም እያደር አለማየት ሚዲያ አለመጠቀም ከሆነ በስተቀር እያዩ ዝም ማለት አይቻልም። ያማል። ምክንያቱም እድሜያችን እየጨመረ በሄደ ቁጥር አይምሯችንም እየጨመረ ምንድን ነው ችግሩ ብለን ችግሩንም እያየን ልንረዳ እንችላለን። ለዛ ነው ብዙ ሰዎች ፖለቲከኛ ሆነው ከስራቸው ከምናምናቸው ከህይወታቸው ተገለው ጫካ ውስጥ ገብተው የቀሩትና ወይ ደግሞ በተለያየ እንትን ውስጥ የገቡት። አሁን ነው የገባኝ። እኔ አሁን ዛሬ ይዤ የመጣሁት ነገር ምንድን ነው? ታዝቤ የመጣሁት ነገር እኛ ከሀገራችን ስንወጣ በአረብ ሀገር ያለነው አብሶ ችግር ነው ያወጣል። ከሀገራችን ስንወጣ ድህነት ነው ያወጣል። እናት አባቴን ቀይራለሁ፣ ያላቸውን ጎጆ ቀይራለሁ፣ ያለብንን ችግር ለቤተሰቦቼ እቀንስላቸዋለሁ፣ ወይ ደግሞ ተምረን ትምህርት አጥተን ምናምን ትምህርት ቀርቶብን በብዛት 10ኛ ክፍል ጨርሰን ትምህርት ማትሪክ ቀርቶብን በቃ እዛ ሄጄ እሻሻላለሁ፣ ህይወቴን እቀይራለሁ በምለው ነው ከሀገር የወጣ ነው። ግን ደግሞ እዚህ መጥተን በሆነ ባልሆነ ነገር እንጨመላለቅና ህይወታችን የተበላሸ መንገድ ላይ ይገኛል። ያን ነገር እንረሳና ያደግንበትን ቀዬ ይዘን የመጣኑን እቅዳችን፣ ቤተሰቦቻችን ከኋላ የሚጠብቁን ያለብንን ኃላፊነት እኔ ራሴን ቆም ብዬ እኔ ብዙውን ጊዜ የሆነ ነገር ሳይ እኔ ነኝ ጤነኛ ሰዎቹ ብቻ አላቅም። እኔ ራሴን ቆም ብዬ ሳስብ ያየሁትን ነገር ሁሉ ወደ ራሴ ነው የማመጣው። የልጅ ጉዳይ ባየው ቁጥር ልጄ ላይ ነው የማመጣው። የእናት ጉዳት ያየው ቁጥር እናቴ ላይ ነው የማመጣው እና ያ ነገር ያመኛል። እነኛ ልጆች ከሀገራቸው ሲወጡ የሆነ ነገር አቅዶ ነው የወጡት። እንደኔው እኔ አሁን ከሀገሬ ስወጣ ባለትዳር ነበርኩኝና የቤት ችግር ነበር ከቤት ያወጣኝና ቤት በቃ ቤት ሰርቼ እመጣለሁ በምለው ነው የወጣው። አልሐምዱሊላህ ሰርቻለሁ። እሱ ነው። ግን ደግሞ እነኛ ልጆችም የሆነ ነገር አቅዶ ነው የወጡት። የሆነ ነገር አቅዶ ይወጡና በተለያየ መንገድ ሰይጣን ይሁን ምን ይገፋፋቸው አላቅም፣ የሆነ ነገር ውስጥ ገብቶ በሚዲያ ላይ የተለያየ ነገር የተነፍሱና የሰው ሕይወት እስከ መውጣት ድረስ ይደርሳል። አሁን ለማንኛውም ወደ ሀሳቤ ወደ ትልቁ ሀሳቤ ልግባና በዚህን ጊዜ በዚህን ሰዓት በዚች ሳምንት አብሶ በዚች 3-4 ቀን ውስጥ ኦሮሞ አማራ እያሉ በጣም እየተገዳደሉ በማሳዝንና በመዘገንን በጣም በሚያስጠላ እኔ ኢትዮጵያ ላይ የሚገዳደሉ ሰዎች ብዙም አያሳዝኑኝ። ምክንያቱም ምክንያት አላቸው፣ የተገዳደሉበት ሰበብ አላቸው። ምንድን ነው ችግራቸው ሲባል መሬት ነገር አለ፣ ምን አለ፣ ንብረት አለ፣ ማባላቸው ነገር አለ። የተሳሳተ ይሁን እውነተኛ ታሪክ ይሁን የተጻፈላቸው ታሪክ አለ። ለእኔ ግን ትክክለኛው ታሪክ በቁርአን ውስጥ የተጻፈልኝ እንጂ ሰው የጻፈ ታሪክ የተሳሳተ ሊሆን ይችላል። ምክንያቱም ዛሬ ላይ ህዝባቸውን ወክሎ የተሳሳተ ነገር የሚሰሩ ሰዎች ስላየው የድሮም እውነተኛ ታሪክ ይኖራል፣ የተሳሳተ ታሪክ ይኖራል። ለምን አሁን ብዙ ሰዎች ይሄን ነገር ስል እንደምቀየሙና እንደምሳደቡ እርግጠኛ ነኝ። ግን ብሳደቡም ለእኔ የምታየኝ እንደዛ ነው። ይሄ እኛ አሁን ዛሬ የምንባላበት ታሪክ ብዙ ታሪክ ኢትዮጵያ ላይ የተጻፈ ትላንትና የተጻፈ ታሪክ ነው። ድሮ የተጻፈ ታሪክ ነው። ያን ታሪክ የጻፈው ማን ነው? ሰው ነው የጻፈው። ከአላህ የወረደ አይደለም። መጽሐፍ ቅዱስ ውስጥ የወረደልን ወይ ቁርአን ውስጥ የወረደልን ነገር አይደለም። ሰው ነው የጻፈው። እንደኔና እንደናንተ አይነት ሰው፣ ደካማ ሰው ነው የጻፈው። ይሄ ደካማ ሰው ደግሞ ስህተት ሊኖርበት ይችላል። እሱ ራሱ በተገነዘበበት መንገድ ነው እንጂ ወይ ደግሞ ሌላ አይን በተገነዘበበት መንገድ አይደለም። አንድ ሰው ነው ይሄ መጽሐፍ ጽፎ ያስቀመጠልን። ይሄ መጽሐፍ ነው ማባላል። ግን ደግሞ ይሄ ነገር የተሳሳተ ነገር ይኖረዋል። ለምን እንደዛ አሰብሽ ብትሉኝ እኔ ያሰብኩበት ምንድነው፣ ብዙ ሰዎች ጀግናችን እንደዚህ የኛ ምናምን ብለን አናታችን ላይ አስቀምጠኑ ያ ሰው ከብሔሩ ከእምነቱም የተሳሳተ ነገር ሲሰራ እናያለን። አሁን ለምሳሌ ብዙ ሰዎች የኦሮሞ ታዋቂ የሆኑ ሰዎች የተሳሳተ መጽሐፍ ሲጽፉ የተሳሳተ መንገድ ላይ ህዝቡ ባልፈለገበት እራሱ በፈለገበት ወይ ደግሞ መንግስት በፈለገበት መንገድ ሲሄድ አየዋለሁ። እኔ እንደ ሌላ ሰው አልተናገርኩም። እንደ ራሴ ብሔር ያየሁትን እየታዘብኩትና ወይ ደግሞ ከዘረኝነት ውስጥ እንድወጣ የረዳኝም ማለት ነው። ምክንያቱም ይሄ ሰውየው ሞቶ ቢሆን ዛሬ ላይ የተሳሳቱት በህይወት ያሉ ቢሆን የከላይ ጀግና በዚህ መንገድ ሄዶ ነበር ብሎ የእሱ ታሪክ ይቀመጣል። ግን ደግሞ አንዳንድ ሰዎች ሳይሞቱ አሁን ለምሳሌ እንደ ታዬ ደንደአ የተሳሳተ እንትን ነው እያሉ እንደ አዲሱ ፉርጋሳ ትላንት የነበረውን የኦሮሞን ታሪክ የማጠፉ ናቸው። እነኚህ ሰዎች መጽሐፍ ጽፎ ባያስቀምጡ እራሳቸው በተመለከቱት ወይ ደግሞ መንግስት በሚፈልገው እንጂ ወይ በዚህን ጊዜ በዚህን ትውልድ ያለበት ወይ ደግሞ የዚህ ትውልድ ታሪክ አይደለም እነሱ እየተናገሩ ያሉት። ጭራሽ አንዳንዴ ከኛ አክስ የሆነውን ነገር እኛ ያለንን ነገር የላችሁም የሚለን ያለለንን ነገር አላችሁ የሚለን ናቸው። እነኚህ ሰዎች ዛሬ ስልጣን ላይ ነው ያሉት። መጽሐፍ ሊጽፉ ይችላሉ። ከ100 ምናምን ዓመት በኋላ ወይ ከ80 70 ዓመት በኋላ በእነኚህ መጽሐፎች የሚባሉ ትውልድ ሊመጣ ይችላል። የልጅ ልጅ ልጃችን ማለት ነው። እኛም ትላንትና ጽፎልን የሄዱ ሰዎች እንደዚህ የተሳሳተ ሰዎች ሊሆኑ ይችላሉ። እውነተኛ ሰዎችም በዚህን ጊዜ ይኖራሉ፣ በዛም ጊዜ ይኖራሉ። ግን ደግሞ በብዛት በራሳቸው በተመለከቱት ወይ ደግሞ በመንግስት ተገዝቶ በማድሩት ሊሆን ይችላል። በሁሉም ብሔር ያለ ማለት ነው። አልተሳሳተም ብዬ ልቀበል የሚችለው ቁርአን ብቻ ነው፣ አላህ ስለወረደልኝ ማለት ነው። ከዛ ውጭ ሰው የጻፈ መጽሐፍ የተሳሳተ በራሱ መንገድ የተረዳ ሊሆን ይችላል። እኔ እንደ ራሴ እንደ ግሌ አላምንበትም። ለማንኛውም አሁን ወደ ርዕሴ ልመለስና መቼም እኮ የኢትዮጵያ ነገር አንዴ ከገቡ ፈትፈት ነው፣ አትወጡም ከውስጡ ማለት ነው። ራሱ ይጎትታችኋል። አቤት ለወሬ ደግሞ ማን ብሎ። ለማንኛውም ሳውዲ አረቢያ ላይ ለስደት በስደት አገር ላይ ወጥቶ ሰርቶ ቤተሰቦቻቸውን ሊቀይሩ፣ ለዛም የድሃ ልጆች ለዛም ሙስሊሞች ሲገዳደሉ፣ ሙስሊም ለሙስሊም ከመቼ ወዲህ ነው በብሔር መባላት የጀመረ? ላኢላህ ኢላላህ ብለህ እኮ አብራ የምትሞት እኮ ነው። ለየትኛው ብሔር ነው አንተ ሙስሊም ወንድምህ የምትገለው? ነገ ምን ብለህ አላህ ፊት ልትመልስ ነው? ምን ባጠፋብህ ነው አንተ ለብሔር ብላ ሙስሊም ወንድምህን የምትገለው? ሰው እንዴት የገዛ ወንድሙን ይገላል? ሰው መግደል ራሱ ማን ፈቀደልህ? ሲጀመር ለሃይማኖት ብለ ለብሔር ብለ አንተ እኮ በሃይማኖት መጥቶብህ አንድ ሰው መጥቶ ሃይማኖቴን ብሰድብ እገለዋለሁ እንጂ አልተውም። አንድ ሰው ብሔሬን ሰደበ ብዬ የዛ ብሔር ሰው ብሔሬን ሰደበ፣ ብሔሬ ተጎዳ፣ ገደሉ ብዬ እኔ ያን ሰው ዋጋ ማስከፈል አለብኝ? እኔ እዚህ ሳውዲ አረቢያ ላይ ባጠፋሁት ነገር እህቴ አገር ቤት መገደል አለበት ወይ ደግሞ እህቴ አገር ቤት ባጠፋች እኔ መገደል አለብኝ? እህቴ የእናቴ ልጅ ማለት ነው፣ እንኳን አይደለም የኦሮሞ ልጅ። እኔ አሁን ብዙ ጓደኞች አማራ ልጆች አሉት። እንዴት ነው የምንጠያየቀው የምንዘያየረው? ከነኛ ልጆች ጋር እንዴት ነው የምንገናኘው? ምክንያቱም ባገኛችሁበት ቦታ አማራ ግደሉ፣ ባገኛችሁበት ቦታ ኦሮሞ ግደሉ ስባል ሰማለሁ። ቲክቶክ ላይ በሄድኩ ቁጥር የኦሮሞ ልጆች ቤታቸውን የከፍቱና እናንተ ሸቃሎች አረብ ቤት ያላችሁ በቃ መሞት መሞት ነው፣ ግደሉ። ሸቃላ አማራ ገዳላ ሸቃላ ካያችሁ ግደሉ። እሺ ወንድሜ አብሬት የምሰራውን እህቴን ገድዬ አንተ ነህ ዋስ የምትሆነኝ የውመል ቂያማ? አንተ ነህ ከነፍሴ የሰው ነፍስ አውጥቼ ዋስ የምትሆነኝ? ግደይ ብለህ ስትመክረኝ እኔ እንኳን ጅል አይደለሁም፣ ያንተን ነገር አልሰማም። እኔ አማራ ለእኔ እህቶቼ ወንድሞቼ ናቸው፣ አልገላቸውም።
አንተ ገዳይ ልትሆን ትችላለህ። እንደዚህ አይነት ሰው ግን ኦሮሞን አይወክልም፣ አማራን አይወክልም። እባካችሁ እኛ ተዋልደን መለያየት የማንችል ሰዎች ነን። የትም ልንደራረስ ለማንችል ለምን አረቦቹም ነገ በዚህ ነገር ተነስቶ እንዲጎዱን እናደርጋለን? በስደት ዓለም ላይ ያለኑ እህት ወንድም ሆነን ተጋግሰን ልንኖር እንጂ መገዳደሉ ለምን አስፈለገን? ብዙውን ጊዜ ከዚህም በፊት አይታችሁ ከሆነ እንኳን ኢትዮጵያ ላይ ኢትዮጵያ አይደለም ኢትዮጵያ ከኤርትራ ጋር ተጣልታ ራሱ ወደ አሜሪካ ምናምን ሲሄዱ መንገድ ላይ በዚህ ሳራ በዚህ በባህር ውስጥ ሲሄዱ ምናምን አፍሪካ በመሆናቸውና ወይ ደግሞ ድሮ ባለን ነገር አንድ ላይ ይጋቡ ነበር፣ አብሮ ተጋግሰው ይሄዱ ነበር። ለምንድን ነው አንድ ቋንቋ የምንናገረው? ያኔ መናገር የፈለኩትን ነገር የምሰሙኝን የምሰማቸውን ባህላዬን የማውቁ ባህላቸውን የማውቁ መግደል ለምን አስፈለገ? ሲጀመር የሰው ልጅ መግደል ለምን አስፈለገ? ስቀጥል ደግሞ ሙሉ ኢትዮጵያኖች እኮ ቤተሰቦች እኮ ነው። ኧረ ተው፣ ወዴት እየነዳችሁ ነው? አላህን ፍሩ። ኧረ ተው፣ ኧረ አላህን ፍሩ። እንደው ወዴት ነው የምንሄደው? እሺ እንዴት ነው? እኛ እኮ በስደት ዓለም እኮ ያለን አንድ ላይ እኮ ነው የምንኖረው። እንደምነካችሁ አንድ ላይ እኮ ነው። ሰው እኮ ኢትዮጵያዊ በመሆኑ ብቻ እኔ ከጠለብ ቤት ስጠፋ ያጠፉኝ እኮ የረዱኝ የአማራ ልጆች ነን። ወላሂ ዛሬ አይንጋልኝ አንድ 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 እንደዚች የነካኝ ሰው የለም። እንኳን ልገርፉኝ ማለት ነው ገልመጥ ብሎ ያየኝ ሰው የለም። አላህ ይስጠው። አላህ እድሜውን ረዥም አድርጎ በህይወት ካሉ ባልና ምስት ነበሩ፣ አማራ ናቸው። ማንም ሳይነካኝ ነው ከነሱ ጋር የተለየው። እንዴ አሁን ታዲያ እንዴት ነው? በየገጠሩ እኮ ልጆቹ እኮ ማለት ነው በየገጠር እንደ እንስሳ እኮ ነው በየገጠር ሜዳ ውስጥ ኢትዮጵያ የሚገኘው። አሁን እሱ መንገድ ላይ የሚሄደው ኢትዮጵያዊ አማራ ከሆነ ኦሮሞ ይገለኛል እያለ ነፍሱ እየወጣች ነው የሚሄደው። ኦሮሞ ከሆነ አማራ ይገለኛል እያለ ነፍሱ እየወጣች ነው። ማሳ ውስጥ በጎች ምናምን ግመል የሚጠብቅ ቴምር የሚለቅም አማራ ከሆነ ይገለኛል እያለ ነፍሱ ልትወጣ ነው የምትደርሰው። እናንተ በሰራችሁ ቪዲዮ ምን ዕዳ አለባችሁ? ከዛ ባህር ከአሳ አፋፍ ተርፎ። አረ እናንተ በምትሰሩት ነገር ልጆቹን አታገዳድሉ። አረ የሞቱት ወንድሞቼ ናቸው፣ ለእናንተም ወንድሞቻችሁ ናቸው። ወደ ራሳችን እንመለስ። የትም አንደራረስ። የድሃ ልጅ ለምን ይገደል? ያን አባት አይቼ በጣም አዘንኩኝ። ምን ባጠፋው ልጁን እንደዛ መሞት እኮ መገላገል እኮ ነው። የሞተ እኮ ተገለገለ። ወላሂ የሞተ ተገለገለ። ያለምንም ጥፋት አባት ልጁን እንደዛ ማየት በጣም ከባድ ነው። በዚህ ላይ ደግሞ ሙስሊሞች እርስ በራሳቸው እንደዚህ ሲገዳደሉ፣ አረ ሀራም ነው። አላህ ፍሩ በአላህ። አባቱ እኮ ፈኖ ነው እያሉት ዘግዝቆ ሲመቱ ታየው። አባቱ ፈኖ ቢሆን ምን ችግር አለው? ፈኖ እኮ ላመነበት ነገር ለራሱ ነገር ጀግና ነው። በቃ ለእኛ ኦነግ ጀግና እንደሆኑ ለአማራ ፈኖ ጀግና ነው። ይሄም ማመን ለምን ያቅተናል? በቃ ኦነግ ለእኔ ጀግና እንደሆነ ይሄም ለእነሱ ጀግናቸው ነው። በቃ የራሴን ነገር እንደምወድ የራሳቸውን ነገር ይውደዱ፣ መፍታቸው ነው። ምን ችግር አለው? እኔ አባቴ ባጠፋ ዋጋ የምከፍለው ብሆንስ ወላሂ አባቴ ፈኖ አይደለም እላለሁ። አንተ ማን ቤት ነህ? ማነህ አንተ እንዴ? የራሳቸውን ነገር የግድ መካድ አለባቸው። የግድ ለመኖር እነሱ ኦሮሞ መሆን አለባቸው። ኦሮሞ የግድ ለመኖር አማራ መሆን አለበት። ለምንድን ነው ተቻችለን ማንኖረው? በእኛ በዚህ በሁለት በሶስት ብሔር እኮ ኢትዮጵያ ሰላም አጣች እኮ። ለምንድን ነው ሌላ ሰዎች ሰላም ማንሰጣቸው? ያለኛ ሰው ያለልን የሚመስለን ኢትዮጵያዊ ላይ ደግሞ ለምንድን ነው ሁሌ የደሃ ልጅ የምገደለው? በልቶ ሳይጠግብ የአባቱን ቤት አይቼ ይሄኔ ለዚህ ለአባቴ እኮ ቤት ሰራለታለሁ አሳልፍለታለሁ ብሎ ይሆናል የወጣ እኮ። ይሄኔ ያም የአማራ ልጅ እኮ የተገደለ እንደዚሁ የዚህ እንደ ደሃ ልጅ እኮ ነው። ይግደሉት አይግደሉት እሱን አላረጋገጥኩም፣ ግን ግደሉት ምናምን ስሉ አይቻለሁ። አኪት ይገሉታሉ። ከዚህም በፊትም ተገሎ አይቻለሁ። ግን ለምን አላህን ፍሩ። ምን አጠፋ? ጀግና ከሆናችሁ አዲስ አበባ ላይ የማምሰውን ወደ ላይ ያለውን የኦሮሞ ለምን አልገደላችሁም? ጀግና ከሆናችሁ መግደል ካለበት የአማራውን የማምሰውን ለምን አትገሉትም? ከላይ ያለው ይገደሉ። በቃ መገደል ካለባቸው የድሃ ልጅ ምን አጠፉ? አረ እንደዚህ አመድ ውስጥ ያሉትን አፈር ውስጥ ያሉትን ከባህር አንድ ቀን አንድ ቀን ጠግቦ ያላደሩትን መግደል እንደኔ እኔም መግደል ይሻላል። ምክንያቱም ትንሽ በልቻለሁ። ወልጄ ትልቅ ልጅ አለችኝ። ቤተሰቦችንም ትንሽ ረድቻቸዋለሁ። ለራሴ መኖር እስካለብኝ ድረስ ተደስቼ ኖሬበታለሁ። ቢያንስ በእነሱ እንደነሱ በባህር መጥቼ ሰርቼ ነገ እቀየራለሁ የሚል ተስፋ እያላቸው አይደለውም። ረዘም ያለ ጊዜ ሰርቻለሁ። የተሻለ የቻልኩትን ያህል ቤተሰቦቼን አስደስቻለሁ። ከነሱ እኔ መገደል አለብኝ። ምን አጠፉ? ለምንድን ነው የምትገዳደሉት? ሰው የገደለ ግን እዚህ ሀገር ማንም እንደማይወጣ ታውቃላችሁ? No እንደ ሀገራችን መስላችሁ ነው እንደዚህ ዝም ብላችሁ የምትገዳደሉት። መጨረሻችን እሺ ወዴት ነው? እንዴት ነው ከሌላ ልጆች ጋር የምንኖረው? አንድ ላይ እረፍት ቤት እኮ ሰው አንድ ላይ ተሰባስቦ እኮ ነው የምኖረው። አንድ ሴት እኮ ከአረቦች ጋር ተጣልታ መንገድ ላይ ስጥሏት እኮ ሀበሻ በመሆኑ እኮ ነው ተጠግታ ማነሳት። ሀበሻ በመሆኗ ብቻ ማለት ነው። ብሔሯን አይደለም፣ እምነቷን አይደለም። አላህን ፍሩ። አላህ ለሀገራችን ሰላም ያውርድ። የምትሰሩትን ነገር ግደለው በለው አትበሉ። ነገ አላህ ፊት ደግሞ ትጠየቃላችሁ። ክርስቲያን ሁኚ፣ ጴንጤ ሁኚ፣ ምንም ሁኚ፣ ሙስሊምም ሁኚ፣ ማንም አላህ ፊት የማይጠየቅ ከአላህ ጋር የማይገናኝ ሰው የለም። ሁላችንም በስራችን ነው የምንሄደው፣ በብሔራችን አይደለም። ይህን እዚሁ ላይ ነው ጥለን የምንሄደው። እባካችሁ አላህን ፍሩ፣ ወደ ራሳችሁ ተመለሱ። የሞተ ሞተ፣ አላህ ይራህማቸው፣ አላህ ይራህማቸው። የሞተ ሞተ፣ የቀረ ግን አትገዳደሉ። ምንም ጥፋት የለበትም። ለራሱ ሾክ የእግሩ ውስጥ የገባውን ሾኩን ራሱ አውጥቶ አልጨረሰም። የገባበትን ሾክ ራሱ አውጥቶ አልጨረሰም። አሁን እንዴት ነው ሰው ገጠር ለገጠር ውስጥ በዚህ ጋር መንገድ አልፋለሁ አልፌ ሰርቼ እቀየራለሁ ብሎ የሚሄደው? ከባድ ነው፣ ወላሂ ከባድ ነው። አገር ላይ ያሉት ቢገዳደሉም የተገዳደሉበት ምክንያት አላቸው። እኛ ደግሞ ምንም ምክንያት የለንም። አማራ መሆን አያስገድልም፣ ኦሮሞ መሆን አያስገድልም። ማንም መርጦ እዚህ ውስጥ የተወለደ የለም። አላህ ስብሐነ ወተዓላ ነው እዛ ውስጥ እንዲወለዱ ያደረጋቸው። መቀየር ብኖር ሰው ይቀይር ነበር፣ ግን የብሔር ነገር መቀየር አይቻልም። አገር ነች፣ ዜግነቴ ነው እንጂ የምቀይረው እኔ ብሔሬን መቀየር አልችልም። በቃ አትግደሉኝ፣ አልገላችሁም፣ ተዉ። የእኛ ልጆችም ተዉ፣ የአማራ ልጆችም ተዉ። አላህ ፍሩ፣ ወደ ራሳችሁ ተመለሱ። እንዴ ከዚህ በኋላ ሰው እንዴት ነው አብሮ ምኖረው? ለማንኛውም አበዛውባችሁ፣ ይቅርታ፣ ስሜታዊ ሆኜ ነው። አላህ ለሀገራችን ሰላም ያውርድ። አላህ ልቦና ይስጠን። አላህ አንድነት ይስጠን። እኛ መለየት የማንችል ሰዎች ነን። እንደዚሁ የደሃ ልጅ አትግደሉ። የደሃ ልጅ ይኑርበት። መገደል ካለበትም ሚዲያ ላይ ወጥቶ ግደለው በለው እንደዚህ አድርገው የሚባሉ ናቸው እንጂ እነሱ በባህር የመጡት መንገድ ላይ የሚሄዱት ምንም ጥፋት የለባቸው። ይኑርበት። ሰላም ለሀገሬ።